በአዳማ ከተማ የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ ከተማ አስተዳደሩ 5 ቢሊዮን ብር ያህል ፈሰስ በማድረግ ውጤታማ ስራዎችን ማከናወን መቻሉን የከተማዋ ከንቲባ አቶ ኃይሉ ጀልዴ ተናግረዋል። ከተማ አስተዳደሩ በተያያዙ ዓመት ውስጥ በተለየ መልኩ የዜጎችን ሕይወት መለወጥ ላይ ትኩረት አድርጎ ሲሰራ መቆየቱን ያስታወቁት ከንቲባው፣ የምግብ ዋስትናን በማረጋገጥ፣ በስራ ፈጠራ እንዲሁም በአገልግሎት አሰጣጥ መስኮች ላይ ትኩረት ተደርጎ ሲሰራ ነበርም ብለዋል።
ምግብ ዋስትና ማረጋገጥ ነው የመጀመሪያው ግብ። የትኛውም ስራ መሰረተ ልማት ዝርጋታም ይሁን፣ የምንሰጠው አገልግሎትም ይሁን፣ ስራ እድል ፈጠራም ይሁን፣ ድምር ውጤቱ ምግብ ዋስትና ማረጋገጥ ነው። የምናመርት አምርተን ሊሆን ይችላል፣ ከሌላ ቦታ እንዲመጣ ምቹ ሁኔታ ፈጥረን ሊሆን ይችላል። ምግብ ዋስትና ማረጋገጥ ነው። በሁለተኛ ደረጃ ክህሎትና ፈጠራ ነው። ክህሎትን የሚያበረታታ ስራ እንደ ከተማ መሰራት አለበት የሚል ክህሎት ያለው ማህበረሰብ የመፍጠር የማሳደግ ስራ ነው። ሶስተኛው ግብ እንደ ከተማ አስተዳደር ልናሳካ ይገባል ብለን በግልጽ ግብ እና አቅጣጫ የምንሰራው entrepreneurship የማስፋትና የመፍጠር ነው። እዚህ ላይ እየሰራን ያለ ነው። በአራተኛ ደረጃ የመንግስት አገልግሎት ማሻሻል ነው።
በተያዘው ዓመት ውስጥ በዋናነት የምግብ ዋስትናን በማረጋገጥ በኩልም 1300 ሼዶች ተገንብተው ወደ ስራ መግባት መቻላቸውንም ከንቲባ ኃይሉ ጀልዴ ተናግረዋል።
አጠቃላይ ሲደመር ወደ 900 ሼዶችን ገንብተን የስራ እድል መፍጠሪያም ይሆናሉ። ለከተማውም ምርት እናቀርባለን፣ የህዝብን ችግር እንቀንሳለን ብለን አቅደን በተነሳን መሰረት እስካሁን ወደ 1300 በላይ ሼዶችን ገንብተናል። እዚህ ውስጥ በተለያዩ ዶሮ አስገብተናል። ወተት ላሞች አሉ፣ ስጋ፣ በሁሉም ብዙ ችግሮች ይፈተዋል ብለን አይተናል። አንደኛ ለብዙ ወጣትና ሰዎች ስራ እድል ተፈጥተዋል። ስራ እድል መፈጠሩ ብቻ ሳይሆን ራሳቸው ተመልሶ የከተማ ዋስትና ሆነዋል። ብዙ ምርት ወደ ከተማ እንዲመጣ ሆነዋል። ከራሳቸው እያለፉ መጥተዋል ማለት ነው። ብዙ production ወደ ከተማ መጥተዋል።
የከተማ የስራ ዕድል ፈጠራና ክህሎት ጽሕፈት ቤት ኃላፊ አቶ አብዱልቃድር ጠቢብም በተያያዘው ዓመት ውስጥ በከተማዋ ከ80 ሺህ በላይ የሚሆኑ ዜጎችን ወደ ስራ ማስገባት ተችሏል ብለዋል።
የባለ ሀብቱ ተሳትፎ፣ የህብረተሰቡ ተሳትፎ ለዘንድሮ ስኬት እቅዳችን ከፍተኛውን ድርሻ ያበረክታል። እኛ ያቀድነው ወደ 55,557 ሰው ነበረ። እስካሁን ስራ ውስጥ የገባው 84,139 ሰው ነው። ይሄ ከእቅዳችን ከ100% በላይ በሶስተኛው ወር እቅድ ላይ የተገበር ነው። ለዚህ ደግሞ ትልቁን ድርሻ የተጫወተው የዚሁ የ initiative እቅድ ነው ለማለት ነው የምፈልገው።
በስራ እድል ተጠቃሚ የሆኑ የከተማዋ ዜጎችም ባገኙት እድል ውጤታማ ስራን እያከናወኑ ስለመሆኑ ተናግረዋል።
ይህንን ስራ ውስጥ መጀመሪያ እኛ ብዛታችን 12 ሰው ነው። 12ቱ mechanical engineering የተማረው የተመረቁ ነው በ mechanical engineering ነው። ስራም ደግሞ ከኛ ጋር በጣም የሚገናኝ ስለሆነ በጣም ደስተኛ ነን። በዚህ አሁን ለጊዜ ስራውን የምንሰራው እኛ ነን። የጉልበት ስራም ሁሉም ነገር የምንሰራው እኛው ነን፣ ተከፋፍለን ማለት ነው። ወደፊት ደግሞ ለስራ አጦች የጉልበት ሰራተኛ ሊኖር ይችላል፣ secretary፣ የተለያየ accountant ሊኖር ይችላል እዚህ ውስጥ ፋብሪካ ስለሆነ ማለት ነው። ወደፊት ደግሞ ለሌላ ሰው ደግሞ ስራ መፍጠር እንችላለን የሚል ነገር ነው ማለት ነው ሀሳባችን።
የተደራጀነው ወደ 2014 10ኛ ወር ላይ ነው። ከዛም በኋላ በልማት ባንክ በኩል ላይ ማሽን ያመጣነው፣ በ lease financing ማለት ነው። Collateral አስይዘን እንደዛ ነው ያመጣነው። ያ ደግሞ process ኡ 2 ዓመት ከግማሽ ያክል ወስዶብናል። ወደ ስራ ደግሞ የገባነው በዚህ አመት ነው ስራ ውስጥ የገባነው።
አሁን እየሰራን ያለነው ዶሮ እርባታ ላይ ነው። ወደዚህ ስራ ከመግባታችን በፊት ያው ሁላችንም 20 ሰው ሆነን የተደራጀ ነው። 20ዎችንም እኛ ሁላችንም ስራ አጥ ነበር ነው፣ በፊት ስራ አጥ ነበር ነው። ከዛ ነው ወረዳው አደራጀ።
በከተማው የተጀመረው የዜጎችን ሕይወት የመቀየር ተግባርም ተጠናክሮ እንደሚቀጥል ተመላክቷል።